እስልምና በጥቁርነት ምክንያት ትልቅ ዋጋ የከፈለ ሃይማኖት ነው። ነቢይ መሐመድ የጥቁሯ ባሪያ ሴት የልጅ ልጅ ናቸው። ስለዚህ እሳቸው ነብይነት አይገባቸውም፣ የጥቁር ደም በደማቸው ውስጥ አለ የሚል ተቃውሞ ነው። ዩኒቨርሲቲዎች ውስጥ ሂጃብ ለመከልከል ይሞክራሉ። በጣም የሚገርመው ግን ዓለም ላይ የመጀመሪያውን ዩኒቨርሲቲ የከፈተችው ሂጃብ ለባሽ ሴት ነች። ፋጢመት ፈኽራ የምትባል ሞሮኮዊ ሴት ነች። By the way፣ ዩኒቨርሲቲ ውስጥ ሂጃብ ሳትለብስ ልትማር ትችላለህ። ስትመረቅ ሂጃብ ትለብሳለህ። ጋውኑ ከሂጃብ የመጣ ነው፣ ከሙስሊሞች የተወሰደ። እዚህ ጋር የምታደርገው ከሙስሊሞች የተወሰደ ነው። እዚህ ጋር ሂጃቡ ነው ከስር ያለው፣ ከላይ ያለው አራት ማዕዘኑ የቁርአን ቅርጽ ነው። እዚህ ጋር መነሳነሷ የቁርአን የውስጧ ማካፈያ ነች። ምክንያቱም ሙስሊሞች ስለነበሩ ዩኒቨርሲቲ ለመጀመሪያ ጊዜ የጀመሩት ቁርአን መነሳነሱን አውጥተው ቁርአን አናታቸው ላይ ቁርአን ከኛ በላይ ነው ለማለት ያደርጉ ስለነበረ ያ ምሳሌ ተወስዶ ነው ዛሬ በዓለም ላይ አሜሪካ ውስጥም አውሮፓ ውስጥም ፈረንሳይም ጀርመንም ሳይቀር ያ መነሳነስ የሚያደርገው ቁርአንና መነሳነሱን ከማድረግ የተወሰደ ነው። አፋር ኢትዮጵያን ዳር ድንበር በማስከበር መከራውን ሲበላ የኖረ ጀግና ህዝብ ነው የአፋር። ዛሬ አንዲት የአፋር ወጣት ግን ትምህርት ቤት ዩኒቨርሲቲ ስትገባ ሂጃብሽን አውልቂ ተብላ መብቷ እንድትገፈፍ። የአድዋ ድል በበድር ቀን ነው የዋለው፣ በረመዳን 17 ነው የዋለው። ይህ ሙስሊም ፈረሰኛ ጦር አድዋ ላይ ሲዘምት ሙስሊም ባልሆነ የጦር መሪ ስር ነው የዘመተው። የኢትዮጵያ ሙስሊሞች ለአድዋ ድል የአንበሳውን ድርሻ የወሰዱ ማህበረሰቦች ናቸው፣ ከሌሎች ወገኖቻቸው ጋር ሆነው ማለት ነው። Middle East not Middle East for us። Middle East Middle East አይደለም። መካከለኛው ምስራቅ መካከለኛው ምስራቅ አይደለም። ለእኛ ቅርብ ሰሜን Near North ነው። ከለንደን እንድናስብ አድርገው። ማዳጋስካር ከአፍሪካ 1500 ኪሎ ሜትር በባህር ትርቃለች። ግን ማዳጋስካርን አፍሪካ እንላታለን። ጥቃቅን ደሴቶች አሉ። The nearest የሚባለው ደሴት ከሞዛምቢክ ድንበር 400 ኪሎ ሜትር ከአፍሪካ ይርቃል። ማዳጋስካርን 1500 ኪሎ ሜትር ከአፍሪካ የምትርቀዋን ማዳጋስካርን አፍሪካ እያልክ ከአሰብና ጅቡቲ በባበል መንደብ 28 ኪሎ ሜትር በባህር የምትርቀዋን የመንን Middle East ብለህ አርቀህ እንድታስብ አድርገዋል። ከወሎ፣ ከጎጃም፣ ከጎንደር፣ ከትግራይ አካባቢ የሄዱ አሜሪካ የሄዱ ልጆች ዲኤንኤ ምርመራ አድርገው ደማችሁ አረብ ነው ሲባሉ ሙስሊሞቹም ይደነግጣሉ፣ ክርስቲያኖቹም በስመ አብ ብለው ይደነግጣሉ። ምክንያቱም አረቦችን ባዕድ አድርገን እንድናስብ ስለተነገረ ይሄ ኢትዮጵያን የለገሱት ደም ቴልአቪቭ ውስጥም እስራኤል ውስጥም እንዲደፋ ተደርጓል።
ግን do you think አሁን ነፃ ወጥተናል?
እነ ጋዳፊ የተገደሉበት እንኳ አንዱ ሚስጥር አፍሪካ የራሷ የወርቅ currency እንዲኖራት ስለተንቀሳቀሱ ጭምር ነው።
የተወደዳችሁ ተመልካቾቻችን፣ እንግዲህ መስኮት ቲዩብ በልዩነት ዛሬ ስለ አድዋ ልናወራ ከመሐመድ የሱፍ ጋር ተገናኝተናል። ማሜ እንግዲህ በደንብ እንደምታውቁት በብዙ ጉዳዮች ላይ ሲያወራ፣ በብዙ ጉዳዮች ላይ ሲተነትን ታውቁታላችሁ። ብዙ ጊዜ አድዋ ሲባል ሙስሊሞች የእኛ ጉዳይ አይመስለንም። ግን የምር ሚናችን ምን ነበረ የሙስሊሞች፣ ከዛ ደግሞ ለጥቁር ሕዝቦች፣ ለአፍሪካውያን እንዳጠቃላይ ለእኛ ለኢትዮጵያውያን ምን ማለት ነው የሚለውን በደንብ እናነሳለን። ማሜ ፈቃደኛ ሆነህ ስላገኘሁ በጣም ደስ ብሎኛል።
በጣም አመሰግናለሁ።
እንግዲህ አድዋ በየዓመቱ ቀኑን እለቱን እየጠበቅን ስለ አድዋ ብዙ ነገር እንላለን እና እንደው አድዋን ምን ያህል ተረድተነዋል ብለህ ታስባለህ?
እንደሚታወቀው እስልምና በጥቁርነት ምክንያት ትልቅ ዋጋ የከፈለ ሃይማኖት ነው። በዓለም ታሪክ ወደኋላ ሄደን ስንነሳ ጥቁርን የማግለል ወይም marginalize የማድረግ ጉዳይ የጀመረው ከኖህ ልጆች ውስጥ፣ ኖህ ሶስት ልጆች ያሉት እንደሚታወቀው፣ ያፌት የአውሮፓውያኖች አባት ነው ተብሎ ነው የሚታመነው። ሴም የኤዥያኖች አባት ነው ተብሎ ነው የሚታመነው። ካም የአፍሪካና የአረቦች አባት ነው ተብሎ ነው የሚታመነው። So ካም ወይም የካም ልጅ ከነአን ተረግሟል ከሚል ወይም የነጭ የበላይነት አቀንቃኞችና ከዚያም ሲያልፍ ደግሞ ጽዮናውያን የሚያቀነቅኑት እሳቤ ነው። ይሄ ተረግሟል። የተረገመው ደግሞ የባሪያዎች ባሪያ እንዲሆን ነው። Look፣ የባሪያዎች ባሪያ ለማን? ለያፌትና ለሴም የባሪያዎች ባሪያ እንዲሆን ተረግሟል ብሎ ነው የሚያምኑት ነጮች። ከዚህ ይጀምራል ንቀት። ከዚያ በመቀጠል እንደ አይሁዳውያን ወይም እንደ ነጭ የበላይነት አቀንቃኞች እሳቤ ሀጀር ወይም አጋር አፍሪካዊ ናት፣ አፍሪካዊ ባሪያ ነች ብለው ነው የሚያምኑት። አፍሪካዊ ባሪያ ነች ብለው የሚያምኑት ምክንያቱም ግብፅ እንደሚታወቀው አፍሪካ ውስጥ የምትገኝ አገር ነች። ግብፃዊት ነች ሀጀር ወይም አጋር። አጋር ሪቻርድ ካርል የተባለ ጀርመናዊ በግብፅ ላይ ከፍተኛ ጥናትና ምርምር ያደረገ ነው። ሪቻርድ ካርል እንደውም the father of Egyptology ይባላል። ወይም ደግሞ የግብፅ ምርምር አባት ተብሎ የሚጠራ ነው ሪቻርድ ካርል። በእሱ ጥናትና ምርምር መሰረት ጥንታውያን ግብጾች dark skinned ናቸው ወይም ጥቁሮች ናቸው ወይም አሁን ያሉትን ኢትዮጵያውያኖችን ይመስላሉ የሚል ድምዳሜ ላይ ነው የደረሰው። ከዚህ መነሻ ተነስተው አጋር ጥቁር አፍሪካዊ ናት ብለው ያምናሉ። ስለዚህ የአጋር ልጅ እስማኤል የጥቁር ልጅ ነው ብለው ያምናሉ። የጥቁር ልጅ ስለሆነ ከጨዋይቱ ልጅ ጋር አይወርስም የሚል እስማኤልን የማግለል እሳቤ ተንተርሰው ነው። ከዚያ በኋላ ከእስማኤል ወገን የልጅ ልጅ የተወለዱትን ነቢዩ መሐመድን ነቢይ ሊመጣ የሚገባው የአፍሪካዊ ደም የጥቁር ደም ከሌላቸው ነው። ስለዚህ የነቢዩ ያለመቀበል የመጥላት በዚያ ብቻ ያቆም በርካታ ዘሮች ለምሳሌ ከነአን ትወስዳለህ፣ አማሌቅን ትወስዳለህ።
እነዚህ ሁሉ ግደሏቸው፣ ጨፍጭፏቸው፣ ወንጀለኛ ናቸው፣ የተረገሙ ናቸው የሚል ቋንቋችንን ሁሉ እስከ መቀየር ድረስ፣ ይሄ አልፎ አልፎ ጥቁሮችንም እስከ ማሳመን ድረስ ብዙዎቹ ያለ ጥቁሮች አጋር ብለው ለሴት ልጆቻቸው ያወጡ፣ ሳራ ብለው ግን ያወጣሉ። ሁለቱም የአባታችን ኢብራሂም ልጆች ሚስቶች ናቸው። ማንም ሰው አጋር ብሎ በተለይ ሙስሊም ያልሆነ specially አያወጡም።
ምንድነው ምክንያቱ?
አጋር አፍሪካዊ ናት። አጋር ጥቁር ናት፣ ባሪያ ናት። ስለዚህ የጨዋይቷን ልጅ እንጂ የባሪያይቷን ስም ማውጣት የሚፈልግ የለም ለልጁ። ግን የሰው ልጆች እንደ ማበጠሪያ ጥርስ እኩል መሆናችንን አይረዱም። ብዙ አብዛኛዎቹ ሰዎች እስማኤል ብለው ያወጡ፣ ትንሽ ሙስሊሞች ይሻላሉ ብያለሁ። ይስሐቅ ብለው ግን ያወጣሉ። የእስማኤል ጥፋት እናቱ አፍሪካዊ ጥቁር ናት ብለው ስለሚያምኑ ነው። ከዚህ ይጀምራል። ከዚያ በኋላ እንደሚታወቀው ነቢይ መሐመድ ከእስማኤል ወገን ወይም ከአረብ ወገን የመጡ፣ ከእስማኤል ወገን የመጡ የእስማኤል የ direct የልጅ ልጅ ናቸው። ከእስማኤል ወገን የመጡትን ነቢይ ከእስማኤል ወገን ሊመጣ አይገባም፣ ምክንያቱም እናቱ አፍሪካዊ ጥቁር ናት የሚል እሳቤ ተነስቶ ኢስላሚን marginalize ማድረግ፣ ህፃናቶች ሳይቀር ግደሏቸው፣ በጎቻቸውን ፍየሎቻቸውን ሳይቀር ግደሏቸው የሚል ጭካኔ፣ ህፃናቶችን ሳይቀር አሁን የምናየው ጭካኔ የመጣው ጥቁርን የመጥላት ውጤት ነው። ስለዚህ እስልምና በጥቁር ምክንያት ከፍተኛ ዋጋ የከፈለና አሁንም እየከፈለ ያለ ዓለም ላይ Middle East ላይ የምታየው ቀውስ ጥቁርን ከመጥላት የመነጨ ነው። የጥቁር ዘሮች ናቸው ከሚል የመነጨ ነው። ስለዚህ አድዋን ከዚህ ጋር ነው ማገናኘልህ። አየህ፣ አድዋ በኢትዮጵያውያኖች የተገኘ ድል ቢሆንም፣ በኢትዮጵያውያን በርካታ እምነት ተከታዮች ድል የተገኘ ቢሆንም፣ ድሉ ግን ለኢስላም ምን ያክል ክብር እንደሆነ ሌላ አድዋ ድል ቀኑን ላነሳልህ እፈልጋለሁ። የአድዋ ድል በበድር ቀን ነው የዋለው። በረመዳን 17 ነው የዋለው። የአድዋ ጦርነት ተጀምሮ የተጠናቀቀው በ March 1 እና 2 1896 እንደ አውሮፓ አቆጣጠር። ይሄ ማለት ደግሞ በረመዳን 17 13 13 ሂጅሪያ ላይ ይውላል፣ ወይም 1313 ሂጅሪያ ላይ ይውላል። ይህ ትልቅ ሚስጥር ያለው ቁጥር ነው። ምክንያቱም ሙስሊሞች ከጨቋኞቻቸው፣ የሰው ልጆችን እኩልነት ከማይቀበሉ ጠላቶቻቸው ከነ ኡመያ፣ ኢትዮጵያዊ ቢላል ከባሪያ አሳዳሪው ጋር ጦርነት ያደረገበት፣ በዚያ ጦርነትም የባሪያ ሲጨቁን የነበረው የባሪያ አሳዳሪውን ኡመያን ሕይወት ያሳለፈበት ወይም የገደለበት ቀን ነው። በዚያን ጊዜ ባርነትም አብሮ የተገደለበት ቀን ነው። ለእኔ ከ1313 ዓመት በኋላ በአድዋ ይሄው ድል በተለይ በርካታ የወሎ ሙስሊሞች፣ የወሎ ፈረሰኞች እነ ሼህ ሆጀሌ ትልቁን የፋይናንስ አቅርቦት በማቅረብ ከሌሎች ኢትዮጵያን ወገኖቻቸው ጋር በመሆን በሀገርና በሃይማኖት የመጣውን የጣሊያን ጦር፣ ምክንያቱም ጣሊያን ሌላ አገር ላይ ሙስሊሞች ላይ የተለየ ጭቆና ነበረው። ሊቢያ ውስጥ ሙስሊሞችን የሚጨቁንበት የተለየ ጭቆና ነበረው። መስጊዶችን ያፈርስ ነበር። ዛውያዎችን ያፈርስ ነበር። መስጊዶች ውስጥ መጠጥ ይጠጣ ነበር። በጫማዎቻቸው እየገቡ ያረክሱ መጠጥ ይጠጡበት ነበር መስጊዶቻቸው። በዚያ ብቻ ያቆም concentration camp አዘጋጅቶ ያስገቧቸው ነበር። Deportation፣ ሙስሊሞችን የማባረር፣ ከከተማ የማጽዳት ስራ ይሰራ ነበር። እዚህ ጋር ልምጣልህና colonization ወይም slavery፣ ባርነትና colonization የመጀመሪያ ባህሪው እስልምና ነው attack ያደረገው። አንድ ትልቅ ማሳያ ለዚህ ላንሳለ። Trans Atlantic slave trade። Trans Atlantic slave trade ማለት በሚሊዮን የሚቆጠሩ አፍሪካውያን ወደ አሜሪካና ወደ ብራዚል ተሽጠው የተጓጓዙበት ከጋምቢያ፣ ከጋና፣ ከሴኔጋል። ሴኔጋል ላይ ትልቅ ሐውልት አለ። አንድ አባት ልጁንና ሚስቱን ይዞ የሚያሳይ ትልቅ ሐውልት አለ። ከስሩ ሙዚየም ነው። ሁላችሁም ሴኔጋል ከሄዳችሁ እንድትጎበኙ ተደራላለሁ። ጋናም ውስጥ እንደዚሁ ባሪያዎች ይሸጡበት፣ ይለወጡበት፣ ይከማቹበት የነበረ ቦታ ለሙዚየም ክፍት ነው በአሁኑ ሰዓት። እዛ ሲሄዱ እነዚህ ሰዎች በአብዛኛው ሙስሊሞች ናቸው። በርካታ ቁጥር ያላቸው ሙስሊሞች ናቸው በባርነት የተሄዱት። ኢስላም አፍሪካ ውስጥ ከ1000 ዓመት በፊት፣ ለ1400 ለ1000 ዓመት በፊት ነበረ። Colonization ግን አልነበረም ኢስላም በነበረበት ጊዜ። ለምሳሌ Roots የሚለውን በአሌክስ ሃሌ የተጻፈውን መጽሐፍና በኋላ ወደ ፊልም የተተረጎመውን አይተህ ከሆነ፣ Roots የሚለው ኩንታ ኩንቴ ካወቀው፣ ኩንታ ኩንቴ ወጣት ከጋምቢያ አካባቢ ተሽጦ ወደ አሜሪካ የሄደ ወጣት ነው። ወደ አሜሪካ ሲወስዱት ፊልሙ ላይ አይተኸው ከሆነ እውነተኛ ታሪክ ነው፣ by the way እውነተኛ ታሪክ በ history research ተደርጎ ከዛ ወደ ከፊል ልቦለድ ተጨምሮበት ወደ ፊልም የተቀየረ ታሪክ ነው። የጋምቢያ ታሪክ ነው። ኩንታ ኩንቴ ከወሰዱት በኋላ ስሙን፣ ሃይማኖቱን፣ ቋንቋውን መጀመሪያ የሚቀይሩት። በተለይ እስልምናን ያጠፉ ነበር በመጀመሪያ ደረጃ። ለምን? ኢስላም በሰው ልጆች የሚያምን ነው፣ ለባርነት አይመችም። ስለዚህ እነ ቢላል የነብዩ ባልደረባ ሆነው የመጀመሪያው ሙአዚን ሆነው ከነብዩ ጎን ለጎን እየሰገዱ፣ እነሱ ጥቁሮቹ ነው ግን አረብ አግብተው ወይም ደግሞ የነጭ ቅልቅል የሆኑ፣ አረቦች በከፊል ነጭ ናቸው፣ በከፊል ጥቁር ደም ቢኖራቸው ወይም ደግሞ አፍሪካዊና ጥቁር ያልሆነን ዘር አግብተው ይኖሩ የነበረ ስለሆነ መጀመሪያ ሃይማኖታቸውን practice እንዲያደርጉ ነው የሚከለክሏቸው። ቀጥሎ ስማቸውን ነው የሚቀይሩት። ኩንታ ኩንቴ ፊልም ላይ "Your name is ቱቤ" ይለዋል። "My name is ኩንታ ኩንቴ" ይላል። "Your name is ቱቤ" ይለዋል። ስሙን ነው የሚቀይረው፣ ቋንቋውን ነው የሚቀይረው። ቋንቋቸውን እንዳይናገሩ የብረት ማስክ ያለብሷቸው ነበር። ቋንቋቸውን ፍራፍሬም ለቅመው እንዳይበሉ ያን ያደርጉባቸው ነበር። ስለዚህ የመጀመሪያ ኢስላም ላይ ነው የሚዘምቱት። ዛሬ ጥቁር አፍሪካኖች አሜሪካ ውስጥ ያሉት የተወሰዱት ከጋምቢያ ከሴኔጋል የተወሰዱ ቋንቋቸውን ረስተዋል። ሃይማኖታቸው እስላም እንደደረሰ ረስተዋል። እነ መሐመድ አሊ ቦክሰኛው የምታውቀው የዓለምን ሶስት ጊዜ ቦክስ ሻምፒዮን የሆነ መሐመድ አሊ ወደ እስልምና የተመለሱት በርካታ እነ ማልኮም ኤክስ ወዘተ ጥቁር አሜሪካኖች ወደ እስላም የተመለሱበት ምክንያት አንደኛ እስልምና በሰው ልጆች እኩልነት ስለሚያምን፣ ሁለተኛው ደግሞ ከአፍሪካ ከመጋዛችን በፊት ancestor ኦቻችን የእስልምና ዘር አለባቸው በሚል ነው። So ኢስላም እዛም ጋር ትልቅ ዋጋ ከፍሏል። ስለዚህ አድዋ የጥቁሮች ከነጮች እኩል እንደሆኑ ያስመሰከረ በመሆኑ ሙስሊሞች ላይ አሁን የሚደረገው ዓለም ላይ ጭቆና፣ የእስማኤል ዘር ላይ የአጋር ዘር ላይ ተብሎ የሚደረገውን ጭቆና ከነጮች እኩል መሆናችንን የሚያሳይ ነው አንዱ። ከዚያ ትንሽ ዝቅ ልበልና ስለ አፍሪካ አውርቼሃለሁ። በኢትዮጵያ ደረጃ ስትየው ደግሞ ኢትዮጵያውያኖች ልዩነታችንን ትተን በጋራ ስንቆም ማንም የሚበግረን ኃይል እንደሌለ የሚያሳየን ነው። ኢትዮጵያውያን ቀደምት ስልጣኔ ባለቤቶች ነን። ኢትዮጵያውያን የበርካታ የበለጸገ የባህል ባለቤቶች ነን። ነገር ግን ዛሬ በአውሮፓውያን ፕሮፓጋንዳ ውስጥ ገብተን እርስ በርስ የምንለያይ ከሆነ power አይኖረንም። አንድ ላይ ስንቆም ግን በአድዋ ጊዜ አንድ ላይ ቆመን ነበር። ምን ያክል ውጤት እና ስለዚህ አንድነትን ታላቅነት ጠቀሜታ ያሳያል ማለት ነው። ስለዚህ በዚህ አጋጣሚ ኢትዮጵያውያን ሁልጊዜ በአንድነታችን የሚመጣ ነገር በጥንቃቄ ማየት አለብን። ከአሜሪካኖች ተሞክሮ መውሰድ አለብን። ማርቲን ሉተር ኪንግ እና ማልኮም ኤክስ የጥቁሮች ታጋዮች ናቸው። ማልኮም ኤክስ ሙስሊም ነው። ማርቲን ሉተር ኪንግ ሙስሊም አይደለም። ሊለያዩቸው ሞከሩ። ምን አደረጉ? ማርቲን ሉተር ኪንግ ጠንካራ ነው፣ ነጮችን ሲታገል ጠንከር ይላል። ማርቲን ለስለስ ያለ ነው ነጮች፣ ማርቲን የተሻለ ነው በሚል ሁለቱን ለመከፋፈል ሞከሩ በሃይማኖት። ሁለቱንም ግን ገለዋቸዋል። ሁለቱንም ከግድያ አላመለጡም። በወቅቱ ግን ሊከፋፍሏቸው ሞክሯል። ስለዚህ የውጭ ኃይላት ሊከፋፍሉን ሲሞክሩ በጋራ መቆም አለብን ማለት ነው። ከዚያ ልምጣልህና ለምሳሌ እንደ ምሳሌ የኔም ቤተሰብ ላንሳልህ። ወሎን እኔ ወደ እኔ ቤተሰብና ወደ ወሎ ልምጣልህ። በአጋጣሚ እኔ የአርበኛ ቤተሰብ ነኝ። አያቴ የአባቴ አባት የገበሬ ወታደር ነው። የአያቴ ወንድም አርበኛ ሀምዛ መንገሻ በአድዋ የዘመተ ነው። የአድዋ ዘማች ቤተሰብ ልጅ ነኝ። አባ ጉልች ይባላል የፈረስ ስሙ ሀምዛ አባ ጉልች ይባላል። አያቴም ደግሞ እንዲሁ አገር ጠባቂ ወታደር ነው። በበርካታ ጦርነቶች የተሳተፈ ነው። በተለይ ደግሞ በሰገሌም ዘመቻ ዘምቶ ወሎን ወክሎ ከዘመቱ የገበሬ ወታደሮች ውስጥ አንዱ ነው አያቴ። ወንድሙ ደግሞ ታላቅ ወንድሙ ደግሞ ሀምዛ መንገሻ እንዲሁ በጣሊያን ዘምቶ ጣሊያን ማርኮ ከፍተኛ መቁሰል አደጋ ገጥሞት ከመጡ የወሎ ፈረሰኞች ውስጥ አንዱ ነው። ወሎ ከሚታወቁባቸው ነገሮች ውስጥ አንዱ አንደኛ በፈረሰኝነትና በጀግነት ይታወቃል። ወሎ በኢትዮጵያ ካሉ ስመጥር ፈረሰኞች በፈረሰኝነት ግንባር ቀደም ከሚጠቀሱ የወሎ ፈረሰኞች ናቸው። ወሎ እንደሚታወቀው በሰሜን ኢትዮጵያ ካሉ ህዝቦች በብዛት ግንባር ቀደም ነው፣ አንጋፋው ነው። ለምሳሌ ሰሜን ካሉ ከትግራይ፣ ከጎጃም፣ ከጎንደር ወሎ በህዝብ ቁጥር ይበልጣል። ፈረሰኛ ወታደር ነው። በአድዋም ትልቁን የፈረሰኛ ጦር ያቀረበው የወሎ ጦር ነው። ለአድዋ ድልም ከፍተኛውን ሚና የተጫወተው የወሎ ሙስሊም ፈረሰኛ ጦር ነው። ማለት የወሎ ፈረሰኛ ጦር አብዛኛው እንደምታወቀው የወሎ demography ከአማራ ክልል ወሎ ሙስሊም የበዛበት አካባቢ እንደመሆኑ መጠን የወሎ ፈረሰኛ ጦር አብዛኛው ሙስሊም ፈረሰኛ ጦር ነው። በሮሜዳ ነው የዘመተው ብያለሁ። ይህ ሙስሊም ፈረሰኛ ጦር አድዋ ላይ ሲዘምት ሙስሊም ባልሆነ የጦር መሪ ስር ነው የዘመተው። በዚያ ላይ እዛ ያለው የምግቡ፣ የመጠጡ ወዘተ ሁኔታ ምናልባት የእምነቱን የባህሉን ሁኔታ የጠበቀ ላይሆንለት ይችላል። ቀደም ብሎ ከ10ና ከ15 ዓመት በፊት ቀደም ብሎ በአፄ ዮሐንስ የክፈሩ ዘመቻ ጊዜ በርካታ በሃይማኖት ምክንያት መገደል፣ እጅ መቆረጥ ወዘተ የደረሰበት ነው በአፄ ዮሐንስ ጊዜ። ይህ በሆነ በጥቂት ዓመታት በኋላ ነው አድዋ የተከሰተው። ያንን ቂም ይዞ በሀገሩ ላይ አላኮረፈም።
ማኩረፍ ይችል ግን በቂ ምክንያት ነበረው ለማኩረፍ።
በተለይ ከንጉሶቹ ጋር ለመት ምክንያቱም እዛ እኮ ሲገደሉ ምኒልክም ነበር እኮ። ምኒልክና ዮሐንስ አንድ ላይ መጥተው ነው ቦሩ ሜዳ ላይ አፄ ዮሐንስ ያንን genocide ሲፈጽም አብረው ነው የመጡት። ግን ለምኒልክ መልካም አመለካከት አለው። ለምሳሌ የወሎን ሕዝብ ስትወስድ፣ ምክንያቱም በሀገራችን ጉዳይ ላይ defend አድርገን by the way ጣሊያን ሲመጣ በሃይማኖት ለመካፈል ሞክሮ ነበር። መስጊዶች እኮ ሰርቷል አንዳንድ ቦታ ላይ ጣሊያን። By the way ናዚ መስጊድ ሰርቷል በሁለተኛው የዓለም ጦርነት ጊዜ የሙስሊሞችን ድጋፍ ለማግኘት። ልክ እንደዚሁ በተመሳሳይ እንደገና ጣሊያኖች አንድ ሃይማኖት ነው ያለን እያሉ በርካታ አፍሪካውያንን ለመሳብ ሙከራ አድርገው ነበር። በዛ ከፍለውም ቢሆን ኖሮ የእኛ ሃይማኖት አንድ አይነት ነው ብለው ከፊል አፍሪካውያን ከጣሊያን ጋር ተባብረው ወይም ከ colonizer ኦች ጋር ተባብረው ቢሆን ኖሮ ይህ ድል አይገኝም ነበር። ነገር ግን የእነሱ ዓላማ ጭቆና መሆኑን ተረድተው በአንድነት ቆሞ ይህ ድል መጥቷል ማለት ነው። የጦርነቱ አሰላለፍ የወሎ ፈረሰኞች የተሳተፉበትን ሁለት ግንባር ድል አድርገው በጀግነቱ የምናውቀው የጦር መሪ ወይም የጦር ጀነራል አሉላ አባነጋን ግንባር በአዲ አቡኔ በሚባል አካባቢ ነበረ አሉላ አባነጋ የተሳተፈው። ያንን ግንባር ረድተው የጀነራል ዳቦርሚዳ ምሽግ እንዲደረመስ ያደረጉት የወሎ አብዛኛው ሙስሊም ፈረሰኞች ያሉበት የወሎ ፈረሰኛ ጦር ነው። ያ ምሽግ ሲደረመስ ነው ድሉ የተበሰረው። ስለዚህ የኢትዮጵያ ሙስሊሞች ለአድዋ ድል የአንበሳውን ድርሻ የወሰዱ ማህበረሰቦች ናቸው ከሌሎች ወገኖቻቸው ጋር ሆነው ማለት ነው። ስለዚህ የአድዋ ድል በዋነኝነት የጥቁር ሕዝቦች ድል ነው። በቀጣይ ደግሞ የሙስሊሞች ድል ነው። ሙስሊሞች ዋጋ የከፈልነው የሀጀር ዘሮች፣ የእስማኤል ዘሮች ተብለን፣ የጥቁር ዘሮች፣ የጨዋ ዘር አይደላችሁም የባሪያ ዘሮች ናችሁ ተብለን፣ ከባሪያ ዘር የመጣ ነብይን አንቀበልም በሚል ሙስሊሞችን marginalize የመጥላት፣ ሙስሊሞችን የመጥላት አባዜ በዓለም ላይ እንዲሰፍን የተደረገው በደማችን ውስጥ በጥቁርነት ምክንያት ነው። እንደነገርኩ Middle East is Africa for me።
መካከለኛው ምስራቅ።
መካከለኛው ምስራቅ አፍሪካ ነው። If you go to every Arab countries, you'll find black people darker than you and me። እያንዳንዱ አፍሪካ ሀገር፣ እያንዳንዱ Middle East ሀገራት ብትሄድ ከኔና ከአንተ የጠቆሩ ጥቁር ዜጎች አሏቸው። ዱባይ ሂድ፣ ከኔና ከአንተ የጠቆሩ ጥቁር ዜጎች አሏቸው። ሳውዲ አረቢያ ሂድ፣ ከኔና ከአንተ የጠቆሩ ጥቁር ዜጎች አሏቸው። ኦማን ሂድ፣ ኩዌት ሂድ፣ የመን ሂድ። እኛ ግን Middle East ብለን አርቀን እንድናስብ አሳምነውናል። በመጀመሪያ ቋንቋችን መስተካከል አለበት። ነጮችን የምናሸንፈው ቋንቋችንን ከማስተካከል ነው። Middle East not Middle East for us። Middle East Middle East አይደለም። መካከለኛው ምስራቅ መካከለኛው ምስራቅ አይደለም። ለእኛ ቅርብ ሰሜን ነው፣ near north ነው። ከለንደን እንድናስብ አድርገውናል። Middle East ለለንደን ነው። በአሁኑ ሰዓት ግን በጣም ያሳዝነው ነገር አንድ ጊዜ አንድ ህንዳዊ ምን አለኝ፣ እኛ እነዚህ Far East ያለን ሀገራት እኛና ቻይና አለን። ራሱን Far East ብሎ ነው የሚያስብ።
ሩቅ ምስራቅ።
ራሱን ህንዳዊ ሆኖ ቻይናን Far East ብሎ ያስባል። ግን ቻይና ለህንድ far አይደለች፣ ጎረቤት ነች፣ near ነች፣ ጎረቤት ነች። ግን እሱ ከለንደን ነው የሚያስበው። ስለዚህ identity colonize ተደርጓል ማለት ነው። ስለዚህ Middle East ብለን መጥራት ግድ ስለተለመደ ለመግባቢያ እንጠቀምበታል እንጂ Middle East የሚለው መጠሪያ መጠቀም የለብንም። አንድ ነገር ልንገርህ፣ ከዚህ በፊትም ተናግሬዋለሁ። ማዳጋስካር ከአፍሪካ 1500 ኪሎ ሜትር በባህር ትርቃለች። ግን ማዳጋስካርን አፍሪካ እንላታለን። ጥቃቅን ደሴቶች አሉ። The nearest የሚባለው ደሴት ከሞዛምቢክ ድንበር 400 ኪሎ ሜትር ከአፍሪካ ይርቃል። ማዳጋስካርን 1500 ኪሎ ሜትር ከአፍሪካ የምትርቀዋን ማዳጋስካርን አፍሪካ እያልክ ከአሰብና ጅቡቲ በባበል መንደብ 28 ኪሎ ሜትር በባህር የምትርቀዋን የመንን Middle East ብለህ አርቀህ እንድታስብ አድርገዋል። የመንና እኛ አንድ ሀገር የነበርን አንድ ህዝቦች ነን። የመኖች ለኢትዮጵያውያን ሲሉ ሁለት ጊዜ በታሪካችን ተዋድቀዋል። የመን Queen Sheba የምትባል ንግስት አለችን ይባላል በታሪክ። እንደዚህ አብርሃም ሃኒባል ወዘተ የሚባልም ሌላ ንጉስ አለ ይባላል። አንድ ሀገር ነበሩ ይባላል።
አንድ ሀገር አንድ ቋንቋ Semitic language የምንናገር፣ አረበኛና አማርኛን እኮ ብትወስድ ብዙ ነገር አንድ አይነት ቋንቋ ነው። በተለይ ደግሞ ትግርኛና ግዕዝ ጋር በጣም ተቀራራቢነት ነው ያለው። ሰሞኑን አንድ አሜሪካዊ ዘመዴ ሲያስቀኝ ነበር እና እኛ አረቦችን እንደ ባዕድ እንድናይ ተነግሮናል እና ከወሎ፣ ከጎጃም፣ ከጎንደር፣ ከትግራይ አካባቢ የሄዱ አሜሪካ የሄዱ ልጆች ዲኤንኤ ምርመራ አድርገው ደማችሁ አረብ ነው ሲባሉ ሙስሊሞቹም ይደነግጣሉ፣ ክርስቲያኖቹም በስመ አብ ብለው ይደነግጣሉ። ምክንያቱም አረቦችን ባዕድ አድርገን እንድናስብ ስለተነገረን። ግን ዲኤንኤያችን ሲመረመር ግን especially ከየመን ጋር በተለይ አሁን የ Middle East DNA በተደረገ ምርመራ ወደ 15% የሚደርስ የ Sub-Saharan Africa DNA ያለባቸው፣ የ Sub-Saharan Africa DNA ያለባቸው እና ግን አንድ እንደሆነ አይፈልግም። ሲያገሉን የእስማኤል ልጆች ብለው ሁለታችንም ያገሉናል፣ የካም ዘሮች ብለው። አንድ እንዳንሆን ደግሞ እነሱን Middle East። ሁለተኛ የባሪያ ፍንገላ ይባላል። የባሪያ ፍንገላ የሚለው አማርኛ በጣም የወረደ የቆሸሸ አማርኛ። የባሪያ ፍንገላ አይባልም። የባሪያ ፍንገላ የሚለው አማርኛ በጣም የተሳሳተ የነጮች ቋንቋ ነው። ባሪያዎች አይደለም ከአፍሪካ የፈነቀሉት፣ ነፃ ህዝቦችን ነው። ወንድሞች እህቶች ናቸው ለኛ፣ ባሪያዎች አይደሉም። ግን አንድ አፍሪካዊ ሲያስተምር የባሪያ ፍንገላ እያልን የምንመራው ስንማር ትምህርት ባሪያዎችን ሊፈነግሉ መጥተው ይላል አንድ ኢትዮጵያዊ ታሪክ አስተማሪ። ባሪያዎችን ሊፈነግሉ መጥተው እያለ ያስተምራል። አፍሪካ ውስጥ ያሉ አብዛኛው history መምህራኖች slave ለመውሰድ መጥተው ይላሉ። Slave አይደለም የወሰዱት፣ ነፃ ህዝብ ነው የወሰዱት። ወንድም ነው የወሰዱብን፣ እናት ነው የወሰዱብን፣ እህት ነው የወሰዱብን። አስበው እናትህን ገንጥለው ይዟት ሲሄዱ፣ ወንድምህን ቀምቶት ሲሄዱ፣ ማታ ማታ አብረህ በቆሎ እየጠበስክ አደን እያደንክ ከምትኖረው ቤተሰብ ሶስት አራቱ ተፈንግለው ሲወሰዱ፣ እያለቀሱ እየጮሁ ማዳን አቅተው ሲወሰዱብህ አስባቸው። የባሪያ ፍንገላ ምን እንደሚመስል ሩት ፊልም ላይ አይተኸዋል። ኩንታ ኪንቴ ሲያዝ በመረብ በምናምን በብረት ጠላልፎ ነው እየጮኸ እየቃተተ የተያዘው። በዚያ መንገድ ነው ተፈንግሎ የተወሰዱብን። ወንድም እህቶች ናቸው ለእኛ እንጂ ባሪያዎች አይደሉም፣ ነፃ ህዝቦች ናቸው። ይሄ ማስተካከል ያስፈልጋል። እንደ ጥቁርነቴ ለጥቁር ወግኜ ስለምከራከር ማለት ነው። ሌላ ያው ነጮችም ለነጮች በጣም ስለሚወግኑ ነው። እነሱ እንዲሁ ለነጭ በጣም ነው የሚወግኑት። ከዚህ በፊት አንስቼዋለሁ። ለምሳሌ ዚምባብዌ ላይ ፍትሐዊ መሬት ክፍፍል ስላደረገ መሪዋ የዓለም ነጭ ተባብሮ ነው እንትን sanction በማድረግ ገንዘቧ ዋጋ እንዲያጣ ያደረጉት፣ እንድትከስር ያደረጓት። አፍሪካኖች አልረዷትም። ጋዳፊ ምንም ብድር የሌለባት አፍሪካዊ ሀገር ስለመሰረተ፣ ነፃ የትምህርት እድል ስላደረገ፣ አንድ ዜጋው ሲያገባ 50,000 ዶላር ነው የሚሰጠው። ቤት መብት ነው። ሊቢያዊ ስለሆንክ ብቻ ቤት ይሰጥሃል። ይሄ አሜሪካ የላትም ይሄ እድል፣ አውሮፓ የላትም ይሄ እድል። አፍሪካ አንድ ሀገር ብትገኝ ተባብረው ነው እየደበደቧት እና ያጠፏት ያሉት። አፍሪካኖች ግን አልተከላከልላቸው። ምክንያቱም እነሱ እምነታቸው እንደዚህ ነው ብለው ነግረውሃል፣ አንድ እንዳትሆን። ይህን ስናጠፋ ነው የማልኮም ኤክስ እና የማርቲን ሉተር ኪንግ እጣ እንዳይደርሰን፣ ይህን ስናጠፋ ነው አፍሪካ በልጽጋ ከአውሮፓ እኩል ልትስተካከል የምትችለው። አለበለዚያ ግን ከዓለም የተሻለ ሀብት ይዘን ከነሱ በታች ሆነን እንቀራለን ማለት ነው። ስለ ጥቁርና ስለ አፍሪካ አድዋ አንስቼልሃለሁ። በአፍሪካ ላይ በርካታ ወንጀሎች ተፈጽመው ነበር፣ ሰለጠኑ በምንላቸው ሀገሮች ሳይቀር። አሜሪካን እናንሳ። አሜሪካ ውስጥ I think ኢሶም የሚባል አንድ አሜሪካዊ ወጣት፣ የ19 ዓመት ወጣት፣ በ1958 እኮ ነው፣ በቅርብ ነው። በ1958 ነጮች የሚዋኙበት የዋና ገንዳ ውስጥ ገብቶ ስለዋኘ ውሃው እንዲቀየር ነው የተደረገው። የጥቁር ቆዳ ያቆሽሻል ተብሎ ውሃው እንዲቀየር ነው የተደረገው። ይሄ ኢትዮጵያን የለገሱት ደም ቴልአቪቭ ውስጥም እስራኤል ውስጥም እንዲደፋ ተደርጓል።
ጥቁር ኢትዮጵያን ጥቁሮች
ፈላሻዎች የለገሱት ደም ዋሽንግተን ፖስት ላይ ወጥቷል። "Israel dump donated blood from Ethiopia" ተብሎ ዋሽንግተን ፖስት ላይ ወጥቷል። ማየት ይቻላል። ለምን የጥቁር ደም ያቆሽሻል ወይም ደግሞ HIV በሽታ ወዘተ ያስተላልፋል በሚል የለገሱት ደም discard ነው የተደረገው። ስለዚህ ያኛውም አሜሪካዊ ወጣት፣ 19 ዓመት ወጣት ገብቶ ስለዋኘ ውሃው እንዲደፋ ነው የተደረገው።
ሌላ ኦቶ ባንጋ የሚባል አንድ ኮንጎ ተወላጅ የሆነ አፍሪካዊ አሜሪካ ውስጥ ወስዶ zoo ውስጥ ነው የተጣለው። ከጦጣ ጋር zoo ውስጥ ሰው እንዲጎበኘው ነው የተደረገው። ራሱን አጥፍቶ ነው የሞተው። ሰው መሆኑን፣ ስሜት እንዳለው፣ እንደነሱ እንደ ነጮች እኩል ሰው መሆኑን ነጮች አያምኑም፣ ጥቁሮችም እንዳናምን አድርገውናል። ከእነሱ እኩል ሰው መሆናችንን የማያምን ብዙ ጥቁር ሰው አለ። ህፃን ልጆችን ጥቁሮችን በ cage አድርገው ለህፃን ልጆች መጫወቻ ከአፍሪካ ወደ አውሮፓ የሚወስዱ ነበሩ። በ cage ተደርጋ አንዲት ህፃን ልጅ ለነጭ ልጆች መጫወቻ ተደርጋለች። ሴቶች ነጮችን አዝለው፣ colonizer ነጮችን አዝለው ተሸክመው እንዲሄዱ፣ እንደ በሸክም እንዲያመላልሱ ተደርገው ያውቃሉ። ጥቁሮች በሸክም ነጮችን ከቦታ ቦታ እንዲያንቀሳቅሱ፣ ህፃናቶች፣ ጥቁር ህፃናቶች ነጮች ሲቀመጡ እንደ እግራቸው እንዳይቆረቁራቸው እንደ መሬት ማስቀመጫም ተጠቅመውባቸዋል። ፕሪቶሪያ South Africa ውስጥ በአንድ ጊዜ ሰባት ሰው የሚሰቅል መስቀያ ቦታ ነበራቸው ለጥቁሮች። በዚህ በጣም የሚያሳዝነው ነገር ጥቁር የማይገባበት ከተማ ሁላ አለ። አሁን ደቡብ አፍሪካ ውስጥ ጥቁር መግባት አይችልም፣ መኖር አይችልም። አሁን አሁን ነው የምነግርህ። By the way በአሁኑ ሰዓት የደቡብ አፍሪካ ነጮች 6 እጥፍ በሀብት ይበልጣሉ ከጥቁሮች። በአሁኑ ሰዓት ግን ደቡብ አፍሪካ ነጻ ወጥታለች ተብሎ ተነግሮሃል። By the way ዓለም ላይ ያሉ ትላልቅ ጦርነቶች፣ ትላልቅ ግጭቶች የሚነሱት መነሻቸው ለጥቁሮችና ለአፍሪካውያን ተገቢ ቦታ ለመስጠት ነው። መፍትሄያቸው ለአፍሪካውያንና ለጥቁሮች ተገቢ ቦታ መስጠት ነው። በጣም የሚያሳዝነው ጥቁሮች በተለያየ የዓለማችን ታሪክ ውስጥ ለፕሮፓጋንዳ ዘመቻነት ውለዋል። ለምሳሌ የአሜሪካ ጦርነት፣ የእርስ በርስ ጦርነት ብሎ የሚታወቀው ከ1861 ጀምሮ የተካሄደው የእርስ በርስ ግጭት አለ። በዩኒየን እና በኮንፌዴሬሽን መካከል ነው ግጭቱ የነበረው። የዩኒየኑ መሪ አብርሃም ሊንከን ሲሆን የኮንፌዴሬሽኑ መሪ ወይም ደግሞ የደቡብ አሜሪካው መሪ ጀፈርሰን ዴቪስ ይባላል። በጀፈርሰን ዴቪስ እና በአብርሃም ሊንከን በሚመራው በዩኒየን ደጋፊዎች በሰሜን አሜሪካ መካከል ግጭት ተካሂዶ ነበር፣ የእርስ በርስ ግጭት። ግጭቱ ከተካሄደ ከአንድ ዓመት በኋላ አብርሃም ሊንከን Emancipation የሚል proclamation ወይም ህግ አወጣ። Emancipation ይባላል ህጉ። ህጉ ምንድን ነው? ጥቁሩ እንግዲህ ደቡብ ክፍል ትልቅ እርሻ፣ የጥጥ እርሻ ወዘተ ወዘተ ያለበት ነው። ትልቅ እርሻ ያለበትና 39% ኡ የደቡብ አሜሪካ ነዋሪ ወይም የ South America ነዋሪ ባሮች ነበሩ፣ slave ኦች ነበሩ፣ ጥቁር slave ኦች ነበሩ። ስለዚህ ምን አደረገ? ጦርነቱን ለማሸነፍ slave ኦች ነፃ ወጥታችኋል ከዛሬ ጀምሮ የሚል Emancipation የሚል proclamation አረቀቀ። ማንኛውም ባሪያ ነፃ የመሆን መብት አለው የሚል። ወዲያውኑ 200,000 ጥቁር ካጠገቡ ተሰለፈ። እንደውም ጦርነቱን ለማሸነፍ ትልቁ ሚና የተጫወቱት እነዚህ slave ኦች ናቸው እና ግን ጦርነቱን ካሸነፈ በኋላ አብርሃም ሊንከን የጥቁሮች መብት አልተከበረም። እንግዲህ በ1862 ነው Emancipation Proclamation ን አብርሃም ሊንከን ጥቁሮችን ከነፃ የማውጣት ህግ ያረቀቀው። ግን በ1958 እኮ ኢሶ የሚባለው የ19 ዓመት ወጣት እኮ የገባበት ዋና እንዲደፋ ተደርጓል። የነጭ ትምህርት ቤት፣ የጥቁር ትምህርት ቤት ነበረ። ጆርጅ ማካወት የሚባል አንድ ጥቁር አሜሪካዊ ኦክላሃማ የሚባለው የአሜሪካ ዩኒቨርሲቲ ውስጥ ተማሪ ነው። ከነጮች ጋር አትማርም ተብሎ ከኋላ ሆኖ ለብቻው እንዲማር ተደርጓል። ኦክላሃማ ዩኒቨርሲቲ ማለት የአለማያ ዩኒቨርሲቲን እህት ዩኒቨርሲቲ ሆኖ የሚያግዝ ዩኒቨርሲቲ ነው። እሱ ዩኒቨርሲቲ በ1948 ጥቁር ከነጭ አጠገብ አይቀመጥም ነበር። የመጀመሪያው ጥቁር አሜሪካዊ ነው ኦክላሃማ ዩኒቨርሲቲ join ለማድረግ ጆርጅ ማካውት። ጆርጅ ማካውት ግን አጠገቡ አልተቀመጠም። ስለዚህ even አሜሪካ ውስጥ ራሱ ለከፍተኛ ፕሮፓጋንዳነት ጥቁሮች ውለው ነበረ። ነገር ግን በሕግ ያገኙትን የነፃ የመውጣት መብት ረዥም ጊዜ ፈጅቶባቸዋል ለማረጋገጥ ማለት ነው። ሌላ በጣም የሚገርመው ነገር የጥቁሮች የማግለል፣ የመጥላት ነገር አሁንም አንዳንድ የነጭ የበላይነት አቀንቃኞች፣ ትላልቅ የአውሮፓና የአሜሪካ የፖለቲካ መሪዎች አምልጧቸው ያወጡታል። አንዳንድ ጊዜ በካማላ ሀሪስ እና በዶናልድ ትራምፕ የ presidential campaign ወይም የፕሬዝደንትነት ምርጫ ውድድር ጊዜ ካማላ ሀሪስ የዶናልድ ትራምፕ ተቀናቃኝ ካወጣቸው ሚስጥሮች አንዱ ዶናልድ ትራምፕ Real estate ኦች አሉት። ለጥቁር family ዎች አያከራይም ነበር፣ ለጥቁር ቤተሰቦች አያከራይም ነበር ዶናልድ ትራምፕ። ይሄ በዚህ ተከሶ በፍርድ ቤት ላይ ነው ያሉት ዶናልድ ትራምፕ።
I do believe that the vast majority of us know it was a land, he had owned land, he owned buildings, and he was investigated because he refused to rent property to black families. Let's remember, this is the same individual who took out a full page ad in the New York Times calling for the execution of five young black and Latino boys who were innocent, the Central Park Five, took out a full page ad calling for their execution. This is the same individual who spread birther lies about the first black president of the United States. And I think the American people want better than that.
ተመልከት፣ still ዓለምን እየመሩ ያሉ ትላልቅ የነጭ መሪዎች የሰሩትን ቤት ለጥቁር ማከራየት አይፈልጉም። ይህንን ካማላ ሃሪስ በፕሬዝዳንታዊ ምርጫዋ ጊዜ አንስተዋለች። እንደውም ቪዲዮ ካለ ለተመልካቾች ታጋራዋለህ። ይሄ ሁሉ አሁን ዓለምን በሚመሩ ሰዎች እጅ በውስጣቸው የጥቁር ጥላቻ፣ የሙስሊሞች ጥላቻ፣ የጥቁር ዘርን ጥላቻ አለ ማለት ነው። የሰራሁትን real estate ለጥቁር አላከራይም እስከ ማለት ነው። ኪራይ እኩል እየከፈለ ቤቴ ከተጎዳ ጠግንልኝ አንድ ነገር ነው። ጥቁር ስለሆንክ ግን ቤቴን አትከራይም ብሎ በክስ ላይ ያለ ሰው ነው ዛሬ የአሜሪካ ፕሬዚዳንት የሆነው ዶናልድ ትራምፕ ማለት ነው። በአጠቃላይ ስትመለከት ጀግኖቻችንን ግድያ ነው ዕጣ ፈንታቸው የነበረው። እስቲ ልቁጠርልህ። ማልኮም ኤክስን ውሰድ፣ ተገድሏል። ማርቲን ሉተር ኪንግ ተገድሏል። ቶማስ ሳንካራ ተገድሏል። ሙአመር ቀዛፊ ተገድሏል። የሃይማኖት መሪዎቻችን ተገድለዋል። ዑመር ሙክታር በጣሊያን colonizer ኦች ተገድለዋል። ኢትዮጵያ ውስጥና አቡነ ጴጥሮስ ተገድለዋል። በጠቅላላ መሪዎቻችን የሚሰቀሉበት ምክንያት ምንድን ነው? ጥቁር ከነጭ እኩል ነው ስላሉ ብቻ ነው። የአፍሪካ ልጆች ማለት ነው። አጠቃላይ ለጥቁሮችና ለሙስሊሞች ያለው ዋጋ እንዲሁም በበድር ቀን ነው ብያለሁኝ። ስለዚህ ሙስሊሞች እንግዲህ በድር ቀን እንደነገርኩ ቢላል ጨቋኙን የገደለበት ብቻ አይደለም፣ መላኢኮች መጥተው ሙስሊሞችን የረዱበት ቀን ነው። ይሄ አድዋ ተከናወነበት የምንለው ረመዳን 17 ማለት ነው። 1313 የሚለው ደግሞ ሂጅሪያ ላይ የተካሄደው ብያለሁኝ። ይህ ቁጥር ሌላ ሚስጥር አለው። 1000 ሙሽሪኮች ከ313 ሙእሚኖች ጋር ጦርነት ገጥመው ነው ድል ያደረጉት በድር የሚባለው ቦታ ላይ። ይሄ ቁጥር ደግሞ እዚህ ጋር ዓመተ ምህረት ሆኖ መጥቷል። 1313 ሂጅሪያ ላይ ነው አድዋ የተከናወነው። የወሎ ሙስሊሞች ትልቅ ዋጋ ከፍለዋል። ለምን? ለወሎ ሙስሊሞች ወይም ለኢትዮጵያ ሙስሊሞች ሁለት ዓላማ ያለው ጦርነት ነበር። በአገራቸውም በሃይማኖታቸው የመጣ ጠላት ነው። ስለዚህ ለኢትዮጵያ ሙስሊሞች አድዋ የተለየ ድል ነው። እነ ሼህ ሆጀሌ ከተለያዩ የኢትዮጵያ ክፍሎች የመጡ ሙስሊሞች ብዙ ርብርብ ከሌሎች ወገኖቻቸው ጋር ሆነው ብዙ ርብርብ አድርገው ጣሊያን ድል የነሱበት ስለሆነ ሙስሊሞች ለእኛ በጥቁርነት ምክንያት ለተገፋ ነው ሙስሊሞች የጥቁር ድል ከማንም በላይ ትልቅ ድላችን ስለሆነ ልንጠብቀው ልናከብረው ይገባል ማለት ነው። ወደፊትም ደግሞ ጥቁርነትን እና እስልምናን ዝቅ ለማድረግ ከሰው ልጆች ለማሳነስ የመጡ ጠላቶቻችን ልንዋጋ ይገባል ማለት ነው።
So ስለ አድዋ ይህን ያህል ካልን ዘንዳ ነፃ እንደወጣን እያወራን ነው። እሱ ደግሞ በጣም እንደሚያኮራንም ጭምር እያወራን ነው። የከፈልነውን መስዋዕትነት እያወራን ነው። ግን do you think አሁን ነፃ ወጥተናል? መልኩን ቀይሮ የመጣ ነገር የለም?
ለእኔ አሁንም ነፃ አልወጣንም ብዬ ነው የማምነው። ከአንድ አይነት colonization ወደ ሌላ አይነት colonization እየተሸጋገርን ነው። ዋናው ይሄ አካላዊ ባርነት ወይም physical slavery ከሚለው ነፃ ወጥተናል ብዬ አምናለሁ። ነገር ግን አሁን የ information colonization era ላይ ነን። የ identity colonization እና የ economic colonization era ላይ ነን ያለ። አሁን ሶስት ጀግኖች ያስፈልጉናል። አንደኛው ከ economic colonization ነፃ የሚያወጣን ስራ ፈጣሪ ያስፈልገናል። አሁን ኢኮኖሚያችን colonize ተደርጓል። ምክንያቱም ይሄ ማዕቀቦች፣ sanction ኦች፣ ለምሳሌ እንደነገርኩ አጎዋ ልትወስድ ትችላለህ። የተቀማ ነው እኮ፣ የተሰጠን እድል ነው፣ ሲፈልግ ይከለክሉሃል ማለት ነው። የዓለም የገንዘብ system money backed ያልሆነ የገንዘብ system ነው ያለው። ሰዎች ለምሳሌ አሜሪካን ብትወስድ ገንዘብ ስትፈልግ ወረቀት አትማ ነው ለዓለም ገበያ የምታቀርበው። የ1 ዶላር ዋጋ ከ0.20 cents ዶላር አይበልጥም። የ printing ወጪ ብቻ ነው ያለባቸው። በዛ በወረቀት ገንዘብ ግን የእኛን ጥሬ ዕቃ እየገዙ ነው ያሉት።
አፍሪካውያን የራሳችን currency እንዳይኖረን እነ ጋዳፊ የተገደሉበት እንኳ አንዱ ሚስጥር አፍሪካ የራሷ የወርቅ currency እንዲኖራት ስለተንቀሳቀሱ ጭምር ነው። ስለዚህ ኢኮኖሚያችን አሁን colonize ተደርጓል። ሁለተኛው ደግሞ identity ያችን colonize ተደርጓል። ዛሬ አፍሪካውያን ጥቁሮችን ቅድም እንዳልኩ ይሄ Middle East፣ slavery ወዘተ እያልን የምንጠቀማቸው ቃላቶቻችን ሳይቀር በእነሱ ጭንቅላት እንድናስብ ሆነናል። የራሳችን identity ነው። እኔ middle ላይ እንዳለው ነው የማስበው ከለንደን ተነስቼ፣ ምክንያቱም ከቻይናና ከአሜሪካ መሀል Middle East ስላለ እኔ middle እንደሆንኩ አድርጌ ነው Middle East middle አድርጌ ነው ማለት። ለእኔ ግን near north ነው ብያለሁ። ይሄ identity colonization ነው። ሌላ information ኣችን colonize ተደርጓል። ንጹሑ አሸባሪ ተደርጎ ይቀርብልሃል። አሸባሪው ንጹህ ተደርጎ ይቀርብልሃል። ለምሳሌ ሙስሊሞችን አሸባሪ አድርጎ የማቅረብ ስራ በሚዲያ ተሰርቶ በውሸት በተደገፈ ፕሮፓጋንዳ by the way ጥቁሮችና ሙስሊሞች በውሸት በተደገፈው ፕሮፓጋንዳ ዘመቻ ተሸንፈናል ተሸንፈናል። አሜሪካውያን ወይም ምዕራባውያን ስለ አንዲት ወፍ መብት ሲጨነቁ ዛሬ በቪዲዮ ያሳዩህና ነገ ግን 40,000ና 50,000 ህጻናቶች እንዲገደሉ መሳሪያ ሲልኩ ታያቸዋለህ። የጥቁር ደም አለባቸው ብለው የሚያስቧቸውን የ Middle East ዘሮችን፣ የአፍሪካን ዘሮች ላይ ኮንጎ ሰላም ያልሆነችው ፓትሪስ ሉሙምባ የተገደለው ምን ይመስልሃል? ፓትሪስ ሉሙምባ አፍሪካዊ መሪያችን ነው። ፓትሪስ ሉሙምባ democratically ነው የተመረጠው። ፓትሪስ ሉሙምባ የተመረጠው ኮንጎ እንዳትበለጽግና ኮንጎ ለዘረፋ ለማመቻቸት ነው። ስለዚህ አሁን አንደኛ የ information colonization ላይ ነን። Information ኣችን colonize ተደርጓል። ይሄ ነፃ መውጣት አለበት። አፍሪካ እውነታውን በማጋለጥ፣ በሚዲያ ላይ በመሳተፍ፣ በተለያየ ቋንቋ። ዛሬ በቲክቶክ ላይ ዘመቻ የተካሄደበት ለምንድን ነው? የማይቆጣጠሩት ሚዲያ ስለሆነና ብዙ እውነቶችን እያጋለጠ ስለመጣ ነው። Information እነሱን የሸፈኑትን information decolonize እያደረገ ስለመጣባቸው ነው። የሚገድሏቸውን ህጻናቶች ስላጋለጠባቸው ነው። ሌላ እኮ አይደለም። ሁለተኛው እንደነገርኩህ economic colonization ነው። ኢኮኖሚያችንን colonize ተደርጓል። ስለዚህ የአፍሪካን resource ተጠቅሞ አፍሪካን በማበልጸግ ከዚህ ነፃ መውጣት ይጠበቅብናል። ሶስተኛው የ identity colonization ነው። ዛሬ አፍሪካውያንና Middle East አለባበሳችን ነጮችን ለመልበስ ነው። መልካችን ነጮችን ለመምሰል ነው የምንሞክረው። የአፍሪካውያን ባህሎቻችን even እምነቶቻችን የሚያዝኑን እንኳን የአፍሪካውያንና የ Middle East አመለካከቶቻችንን ጠልተን አውሮፓውያኖችን ለመምሰል፣ ለምን ትክክለኛ ነገር የሚመስልን አውሮፓ ያደረገው ነገር ነው።
ሰውም ሲቀላ ከምቾት ጋር ማያያዝ ምናምን።
ሰውም ሲቀላ ተመቸህ ቀላህ ሊልህ ይችላል።
Even ለመቅላት የሚሰሩ ነገሮች አሉ ልበል፣ ፊትን ለማቅላት።
አሉ፣ አፍሪካ ውስጥ አሉ። Bleach ለማድረግ ሁላችንም ሳናስበው የዛ ሰለባ ሆነናል። ግን ኢትዮጵያኖች እንሻላለን በዚህ። ለምሳሌ እኔ ባደግኩበት ማህበረሰብ በሌላውም area ላይ ይኖራል። ለጥቁር ብዙ መልካም ነገር አለ። ጥቁር እንግዳ እንላለን እኮ፣ የተከበረ እንግዳ፣ ጥቁር እንግዳ ነው ገሌ ይላል። አየህ፣ ለጥቁር ጥሩ ነገር አለ። ነጭ ደግሞ እንጠላለን፣ አንወድም። አሁን በወሎ ገበያ ከሌለ ዛሬ ቀኑ ነጫጭባ ነው ምንም አልሸጥኩም ትላለህ። ወይም ዛሬ ነጫጭባ ቀን ነው ትላለህ። ነጫጭባም ስድብ ነው። ነጭነት ስድብ ነው ኢትዮጵያ ውስጥ፣ ገብቶሃል። ጥቁር ደግሞ ጥቁር እንግዳ እድለ ነጭ።
እድለ ነጭ።
ዛሬ ግን ቀኑ ነጭ ነው ካልክ በቃ ገበያ የሌለበት ወይም መጥፎ ቀን ምናምን ነው። ጥቁር እንግዳ ካልክ በጣም የተከበረ እንግዳ ማለት ነው። ስለዚህ ኢትዮጵያን በተለይ ለጥቁር ነገር ጥሩ ነገር አለን። ይሄ የሚበረታታ ነገር ነው። ሂጃብን ሰው ለምን ይጠላል? ንገረኝ። እኔ አያቴና የአያቴ ወንድም አርበኞች ናቸው ብያለሁ። የአባቴ አጎት አርበኛ ሀምዛ መንገሻ በአድዋ ከፍተኛ መቁሰል አደጋ የደረሰበትና ጣሊያን የማረከ ጀግና ነው። የወሎ ፈረሰኛዎች አንዱ ነበረ። እሱ ግን ደሙን ያፈሰሰው እሱና የልጅ ልጆቹ በነፃነት የሚኖርባት ኢትዮጵያን ለማየት ነው። ዛሬ ግን የእሱ የልጅ ልጆች ሂጃብ እየተከለከሉ ነው። ጣሊያን እንዳይከለክለን ብለን ጣሊያንን አባረን። የጣሊያን mentality ባላቸው ኢትዮጵያውያን ግን ይሄ እየተፈጸመ እያየን ያለን። ለምን? እነዚህ ሰዎች የነጭ ቡችሎች ናቸው። ሃይማኖታቸው መገላለጥ ነው የያዛቸው። ባህላቸው የኢትዮጵያ በርካታ ባህሎች ሂጃብ promote የሚያደርጉ ናቸው። ትግራዮች አይታቸው ከሆነ ሂጃብ አላቸው፣ ነጠላ ይለብሳሉ፣
ቀሚስ።
አዎ፣ ቀሚስ ይለብሳሉ። ወሎም ብትሄድ እንደዚሁ ሂጃብ አለን። ሀረሪም ጋር ብትሄድ፣ ሶማሌም ጋር ብትሄድ፣ አፋርም ጋር ብትሄድ፣ አፋር ኢትዮጵያን ዳር ድንበር በማስከበር መከራውን ሲበላ የኖረ ጀግና ህዝብ ነው የአፋር ህዝብ። ዛሬ አንዲት የአፋር ወጣት ግን ትምህርት ቤት ዩኒቨርሲቲ ስትገባ ሂጃብሽን አውልቂ ተብላ መብቷ እንድትገፈፍ ይሞከራል። ይሄ ልናርመው የሚገባ፣ ከነጮች ወጥመድ ልናመልጥበት የሚገባ በብልሃት ፍቅራችንን አንድነታችንን ላይ ማተኮር እንድናተኩር አደራ መባል ያለበት ትልቅ ነጥብ ነው። ምክንያቱም የኔ የአባቴ አጎት አድዋ ዘምቶ ቆስሎ፣ አያቴም እንደዚሁ የኢትዮጵያን ዳር ድንበር ለማስከበር ከፍተኛ እንግልትና የመቁሰል አደጋ ሲያስተናግዱ የነበሩት ነፃነት አገራችን ውስጥ እናያለን ብለው ነው። ዛሬ ምናልባት ተነስተው ልጆቻቸው አንዳንድ ቦታ ሂጃብ እንደሚከለከሉ ቢያዩ ምን እንደሚሰማቸው አላውቅም። ስለዚህ እነዚህ የነጭ ባሪያ የሆኑ ኢትዮጵያውያን ካሉ ወይም አፍሪካውያን ካሉ፣ ሙስሊሞችን ሂጃብ የሚከለክሉ፣ አፍሪካውያን ሂጃብ የሚከለክሉ ካሉ፣ እንደ አውሮፓ ትልበስ አፍሪካዊ ሴት የሚሉ ካሉ ትልቅ ትምህርት ሊወስዱ ይገባልና በእርግጠኝነት ከዚህ በኋላ ይደግሙታል ብዬ አላስብም። ይህን ፕሮግራም ከተከታተሉ ራሳቸውን ያዩበታል። ሳያስቡት የነጭ አሽከር ሆኗል ማለት ነው። የነጭ አሽከርን ደግሞ የሚታገስ አፍሪካዊ፣ ጥቁር አፍሪካዊ ከዚህ በኋላ አለ? I doubt፣ እጠራጠራለሁ። ስለዚህ ጥቁሮች በአድዋ ላይ እንዳደረግነው ድል ሌላ ድል ይጠብቀናል ማለት ነው። ሂጃብን አያይዤ አንድ ቦታም ከዚህ በፊት አንስቼዋለሁ። ዩኒቨርሲቲዎች ውስጥ ሂጃብ ለመከልከል ይሞክራሉ። በጣም የሚገርመው ግን ዓለም ላይ የመጀመሪያውን ዩኒቨርሲቲ የከፈተችው ሂጃብ ለባሽ ሴት ነች። ፋጢመት ፈኽራ የምትባል ሞሮኮዊ ሴት ነች። ሞሮኮ ውስጥ ነው የመጀመሪያው ዓለም ላይ ዩኒቨርሲቲ የተከፈተው፣ በሴት ነው። ሂጃብ በምትለብስ ሴት ነው ዩኒቨርሲቲ የተከፈተው። By the way ዩኒቨርሲቲ ውስጥ ሂጃብ ሳትለብስ ልትማር ትችላለህ። ስትመረቅ ግን ሂጃብ ትለብሳለህ። ጋውኑ ከሂጃብ የመጣ ነው፣ ከሙስሊሞች የተወሰደ ነው። እዚህ ጋር የምታደርገው ከሙስሊሞች የተወሰደ ነው። እዚህ ጋር ሂጃቡ ነው ከስር ያለው፣ ከላይ ያለው አራት ማዕዘኑ የቁርአን ቅርጽ ነው። እዚህ ጋር መነሳነሷ የቁርአን የውስጧ ማካፈያ ነች። ምክንያቱም ሙስሊሞች ስለነበሩ ዩኒቨርሲቲ ለመጀመሪያ ጊዜ የጀመሩት ቁርአን መነሳነሱን አውጥተው ቁርአን አናታቸው ላይ ቁርአን ከኛ በላይ ነው ለማለት ያደርጉ ስለነበረ ያ ምሳሌ ተወስዶ ነው ዛሬ በዓለም ላይ አሜሪካ ውስጥም አውሮፓ ውስጥም ፈረንሳይም ጀርመንም ሳይቀር ያ መነሳነስ የሚያደርገው ቁርአንና መነሳነሱን ከማድረግ የተወሰደ ነው። ቁርአን ከኛ በላይ ነው የሚለውን symbol ነው ወስደው ያንን የሚያደርጉት። እና ዓለም ላይ የመጀመሪያ ዩኒቨርሲቲ ካስፈለገ አሁን ዘመኑ ያመጣው ChatGPT እና DeepSeek አለ። እዛ ላይ ገቡና "first university in the world" በሉት። ፋጢመት ፈኽራ የተባለች ሞሮኮዊት ነች። መነሳነሱም የተወሰዱ ከሙስሊሞች፣ ሲመረቁ ሁሉም ዩኒቨርሲቲ ውስጥ ሂጃብ ለብሶ ነው እና የሙስሊሞችን ቁርአን ራሳቸው ላይ አድርገው ነው፣ ቁርአን ከኛ በላይ ነው ብሎ ነው የሚለው አድርገው እዛ ዩኒቨርሲቲ ሴት በጀመረችው፣ ባለ ሂጃብ በጀመረችው ዩኒቨርሲቲ ውስጥ ሂጃብን ለመከልከል መሞከር ይሄ ልናርመው የሚገባ፣ በተለይ ኢትዮጵያኖች ደግሞ አንድነታችንን መጠበቅ እናውቅበታለን። አንድነታችንን መጠበቅ እናውቅበታለን። ኢትዮጵያኖች ምክር እንሰማለን። ኢትዮጵያውያን አሁን በእርግጠኝነት ከዚህ interview በኋላ፣ ይህን ፕሮግራም ከተመለከቱ በኋላ እንደዚህ አይነት ሂጃብ ጨርቅ ምናምን እያለን በጥቃቅን ነገር አንድነታችን የሚለያዩ ነገሮች ላይ አናተኩርም። ከዛ ይልቅ ኢኮኖሚያችንን ማሳደግ፣ በጋራ ጠላትን መመከት፣ አሁን ኢትዮጵያ እያሳየች ያለችውን የኢኮኖሚና የእድገት ውጤት ማስቀጠል፣ አዲስ አበባን የአፍሪካ economic center ማድረግ ወዘተ ነገር ላይ ያተኩራሉ ብዬ አምናለሁ።
እንግዲህ ብዙ ችግሮችን አንስተናል። በተለይ እኛ ላይ የተሰራው ስራ በጣም ይበረታ ይመስለኛል። እኛ በራሳችን ራሳችንን እንድንጠላ፣ እነሱን ለመምሰል እንድንሞክር የተደረገው ነገር በጣም ሰፊ ነው። እንግዲህ መፍትሄ ማስቀመጥ ደግሞ ተገቢ ይመስለኛል አይደል? ለምሳሌ ነፃ ወጥተናል እንላለን፣ ግን ነፃ ካልወጣንባቸው ጉዳዮች ውስጥ አንዱ የኢኮኖሚ colonization ነው፣ ወይም ደግሞ በኢኮኖሚ ከሆኑ አካላት ስር ነው ያለ ነው። እና ከዚህ አንጻር ደግሞ አንተ እየተንቀሳቀስክበት ያለው የሆነ ሰፋ ያለ ጉዳይ እንዳለ አውቃለሁ። ማሜ፣ ስለሱ ትንሽ ነገር ብትለኝ ደስ ይለኛል። መፍትሄ መሆን ከራስ አይደለም የሚጀምረው?
አዎ፣ እኔ እንደምታየኝ እንግዲህ አፍሪካዊ ነኝ፣ ጥቁር ነኝ እና ስለዚህ ነጮች ለነጮች እንደሚሰሩ፣ አውሮፓውያን ለአውሮፓውያን እንደሚሰሩ፣ ጥቁር እንደመሆኔ መጠን፣ አፍሪካዊ እንደመሆኔ መጠን ለአፍሪካ ምን ማድረግ አለብኝ? ሌላ ደግሞ የምወዳት እናት አለችኝ ኢትዮጵያ የምትባል፣ ለእሷ ምን ማድረግ አለብኝ የሚል ሀሳብ መጣልኝና በአንድ ወቅት ምንድን ነው ያደረግኩት? አዲስ አበባን ከተማችንን የአፍሪካ economic center ለምን አትሆንም የሚል ሀሳብ መጣልኝ። ይህም በሌላ ሚዲያ ላይ በደንብ አብራርቼዋለሁ። ይሄ ሀሳብ ብዙ ሰው ጋር እንዲጋባ ስለምፈልግ ለአንተም አብራራልሃለሁ። የአንተ ሚዲያ የሚከታተሉም ሰዎች ይህን ነገር እንዲጋሩኝ እፈልጋለሁ፣ እንዲደግፉኝ፣ እነሱም እንዲያስቀጥሉት። አንዱ ጥቁር ለሌላ ጥቁር ዓላማውን ያስረክባል። ያ ጥቁር ለሌላ ጥቁር እያለ የጥቁሮችን አህጉር አፍሪካን ከፍ የማድረጉን ስራን እንድንጨርሰው ስለምፈልግ ማለት ነው። ኢትዮጵያ ስታያት ለምሳሌ ከደቡብ አፍሪካ ተነስታ ቻይና ብትሄድ center ላይ ነው ያለችው ኢትዮጵያ። ኢትዮጵያ የኢትዮጵያ አየር መንገድ መገኛ ነች። ኢትዮጵያ አየር መንገድ አፍሪካውያንን እርስ በርስ የሚያገናኝ አየር መንገድ ነው። ለ Middle East በጣም ቅርብ ነን፣ ወይም ደግሞ ለ Near North፣ ቅድም ባልኩ መሰረት ለ Near North ወይም ማለት ለአረቡ ዓለም ማለት ነው። በእኛ አጠራር Near North ነጮቹ አጠራር Middle East፣ ለእሱ ቅርብ ነን። እዛ ጋር ትልቅ ገበያ አለ። ስለዚህ አዲስ አበባ የአፍሪካ economic center ሆና 55ቱ የአፍሪካ ሀገር ከቀሪው ዓለም ጋር የሚያገናኝ ትልቅ ኤክስፖ፣ እያንዳንዱ አፍሪካ ሀገር 200ና 300 manufacturer ና ነጋዴዎችን ይዞ የአፍሪካ ህብረት በተመሰረተበት ዕለት አዲስ አበባ ላይ ተገኝቶ የንግድ ልውውጥ ቢያደርግና ኤክስፖ ቢያካሂድ፣ ዓለም አንድ ቦታ አፍሪካን በዓመት አንድ ጊዜ አዲስ አበባ ላይ የአፍሪካ economic center አፍሪካ ላይ የአፍሪካ economic center አዲስ አበባ ላይ ቢያገኛት የሚል ሀሳብ መጣልኝ። ከዛ ባሻገር የብሪክስ አባል ሀገራት ከአፍሪካውያን ነጋዴዎችና business community ዎች ጋር አዲስ አበባ ላይ ተገናኝተው በ barter system እና በ currency swap እንዲገበያዩ የሚያደርግ ዓላማ ያለው፣ ለአዲስ አበባ ለአፍሪካውያን ነጻ የንግድ ቀጠና፣ ከዚህ በፊት ለአፍሪካውያን መኖሪያ ሻሸመኔ አካባቢ የኢትዮጵያ ንጉሥ አፄ ኃይለ ሥላሴ ሰጥተው ነበር እና አሁን ደግሞ ለአፍሪካውያን ነጻ የንግድ ቀጠና ቢሰጥ፣ ስለዚህ ያ የገንዘብ ፍሰት የአፍሪካ ውስጥ ያሉ ትላልቅ የገንዘብ ተቋማቶች headquarter ኣቸውን አዲስ አበባ ላይ ቢያደርጉ፣ ለምሳሌ የአፍሪካ stock market headquarter ኡ አዲስ አበባ ላይ ቢሆን፣ Manufacturers Association headquarter ኡ አዲስ አበባ ላይ ቢሆን፣ የአፍሪካ Trade Center እዚህ አድርጎ ቢገበያዩ ይህ አፍሪካን ከፍ የሚያደርግ ነው። ከዚህ በፊት ሌላ ሚዲያም ላይ ተነስቼዋለሁኝ። እንደገና ደግሞ በአፍሪካዊ justice traditional justice system ኦች ደግሞ ችግራችን ራሳችን ብንፈታ በሀገር ሽማግሌዎቻችን፣ South Africa ኡቡንቱ አለ፣ ማቶፑት አለ፣ ኡጋንዳ፣ ኢትዮጵያ ውስጥ በርካታ አባጋር አለ፣ ወሎ የገዳ system አለ። እነዚህ የሀገር ሽማግሌዎች ደግሞ የሶማሊያን ችግር፣ የሱዳንን ችግር፣ የኮንጎን ችግር እየሄዱ እያስታረቁ ቢፈቱ ሰላሟ የተረጋገጠና ብልጽግና የተረጋገጠባት አፍሪካን እናያለን ማለት ነው። እንደና ይህን ሀሳብ ነው ያቀረብኩት። በስፋት እየሰራሁበት ነው። ሀሳቡ ብዙ ሰው ጋር እያጋባ ነው። ከመንግስት በኩልም ከፍተኛ ድጋፍ እየተደረገልን ያለው። ዛሬ by the way ትንሽ ከተንቀሳቀስክ የሚደግፍ ሰው ብዙ ነው። ውጭ ጉዳይ በጣም ከፍተኛ ድጋፍ አድርጎልናል። ከዚሁ ጋር አያይዤ አንድ የማነሳል ነጥብ አዲስ አበባን የአፍሪካ economic center የማድረግ ፕሮጀክቱ ተያይዞ አዲስ አበባን የዓለም city federation አባል የማድረግን ስራም አብረን ሰርተናል። የእኛን የ One African ፕሮጀክት ስናከብር የዓለም city tourism city federation ፕሬዚዳንትና ምክትል ፕሬዚዳንቶች እዚህ መጥተው ነበር። ጠየቅናቸው። በአጋጣሚ ከጠየቋቸው ሰዎች ውስጥ አንዱ ነው የነበርኩኝ እና አዲስ አበባ የዓለም city tourism federation አባል እንድትሆን እፈልጋለሁ አልኳቸው። ፎርም ሰጡን። ፎርሙ በአዲስ አበባ መስተዳደር ተሞልቶ አዲስ አበባ ላይ 21 ሀገራት ሲቀበሉ ኢትዮጵያን ተቀብለዋት ጥሪ ተደርጎልን ከአዲስ አበባ ምክትል ከንቲባ ከጃንጥራር አባይ ጋር ቻይና ሀገር ሄደን ሰርቲፊኬት ተቀብለን መጥተናል ማለት ነው። ይሄ እንግዲህ በግል initiative መነሻው በግል መነሻ እንቅስቃሴ የተደረገ ሆኖ ነገር ግን አምስት ስድስት ጓደኞቼ አስተባብሬ አቶ ያለው የሚባል፣ ካሊድ ኤልሚ፣ ሳሙኤል ዘሚካኤል፣ አህላም ኢብራሂም፣ ኢብራሂም ነወር የምታውቁት ነው። እነዚህ ጓደኞች ኤልያስ የሚባል፣ እነዚህ ሆነን ይህን አንድ ላይ ያሳክተናል ማለት ነው። ከውጭ ጉዳይም ደግሞ አምባሳደር አባቢና አምባሳደር አብዱ ከፍተኛ እገዛ አድርገውልናል። አሁንም እያደረጉልን ያሉት። ለዚህ ሁሉ ደግሞ በጣም የማመሰግነው ደግሞ የቻይና ኤምባሲ Consular General አንዳርጉ በረሃ የሚባል ሰው እና የቻይና ኤምባሲ ቻይና ያለው የኢትዮጵያ ኤምባሲ ባልደረቦች እገዛ አድርገውልን ነው ይህን ማሳካት የቻልነው ማለት ነው። ይሄ ትልቅ ኩራት ነው።
እንግዲህ ይሄ አንተ በራስህ እየሞከርከው እየሄድክበት ያለ ነው። እኔ ምን ማድረግ እችላለሁ ብለህና ስለ ጥቁርነት፣ ስለ መገፋት ምናምን ነጮቹ ምን ያህል ጉዳዩን እየሄዱበት እንደሆነና እንደሄዱበት ካነሳን ዘንዳ እስልምና ደግሞ እንደ እምነት ሆኖ ሲመጣ በረሱል ላ ሰለም ዘንድ እኛ ዘንድ ሲደርስ እሳቸው ደግሞ ስለ ሰው ልጆች እስልምና እንዳጠቃላይ አስተምህሮቱ ምንድን ነው የሚለውን ነገር ያስተማሩን ነገር ደግሞ አለ። እንግዲህ ረሱል ላ ሰለምን ራሱ የማይቀበሉበት አንዱ ምክንያት ቀደም ብለህ እንደነገርከን ከኢስማኤል ጋር የሚያያዝ፣ ከአጋር ጋር የሚያያዝ አይነት ሀሳብ እንዳለው አንስተናል። እና እሳቸው ደግሞ ስለ ሰው ዘር ምን አሉ የሚለውን፣ እስልምና ስለ ሰው ዘር ምንድን ነው የሚለው?
ያው እንዳልኩ አንደኛው ነቢይ መሐመድ ተቀባይነት ማጣት በነጭ የበላይነት አቀንቃኞች Prophet Muhammad is black African grandson of Prophet Muhammad is grandson of black African slave woman ብለው ነው የሚያስቡት። Prophet Muhammad is grandson of black African slave woman። ነቢይ መሐመድ የጥቁር ባሪያ ሴት የልጅ ልጅ ናቸው ወይም የአጋር ዘር የልጅ ልጅ ናቸው ብለው ነው የሚያምኑት። ስለዚህ እሳቸው ነብይነት አይገባቸውም፣ የጥቁር ደም በደማቸው ውስጥ አለ የሚል ተቃውሞ ነው። አይሁድነት ወይም ከሌላ ወገን ነው ነቢይ ሊመጣ የሚገባው፣ ከዚህ ወገን አይደለም። ከዚህ የተናቀ የጨዋ ዘር እያለ የባሪያ ዘር ሊወርስ አይገባም ሰማያዊ ርስትን የሚል እሳቤ ነው የነቢዩ መሐመድ ተቀባይነት ማጣት። አላህ ደግሞ ለፈተና የጥቁር ደም ያለበት ነቢይ ወይም ደግሞ እንደነሱ አባባል የጥቁር ደም ያለበት ነቢይ ወይም ደግሞ ከአፍሪካዊቷ ሀጀር የመጣ ነቢይ ላከ ማለት ነው። ዘሩ ከዚያ የሚቀዳ ነቢይ ላከ። አላህ የፈለገውን ማድረግ ይችላል። ስለዚህ ይሄ ነው አንዱ እስልምና ላይ ከፍተኛ ጥላቻ፣ ግድያ። አሁን የምታየው የፍልስጤሞች መጨፍጨፍም ከዛ ጋር የተገናኘ ነው። የእስማኤል ዘር ናቸው፣ የአጋር ደም አለባቸው የሚልም እሳቤ ስላለ ነው። ኢሽማኤሊ ወይም አማሌክ ይሏቸዋል። ይሄ ግብጽና ሲናይ በረሃ አካባቢ ያሉትን ሰዎች አማሌቅ ይሏቸዋል። አማሌቅ ከነአናውያን ወይም ደግሞ ከነአናውያን፣ አማሌቃውያን፣ እስማኤላውያን እነዚህ በጣም የሚጠሉ ናቸው በነጭ የበላይነት አቀንቃኞች። ምክንያቱም ለእነዚህ ሁሉ ምክንያት የጥቁሩ የካምና የጥቁሯ አጋር ደም አለባቸው የሚል ውንጀላ ነው። ሌላ ወንጀል ሰርተው ሳይሆን ማለት ነው። ሌላ ነቢዩ መሐመድ ብለው አስተምረዋል ስትለኝ ነቢ መሐመድ የሰው ልጆች እንደማበጠር ጥርስ እኩል ናቸው ብለዋል። ነቢ መሐመድ አረቡ አረብ ካልሆነው አይበልጥም፣ ጥቁር ጥቁር ካልሆነ አይበልጥም፣ ወይም ደግሞ ነጩ ከጥቁሩ አይበልጥም ብለው አስተምረዋል። ቁርአን ላይም ስትመጣ የሰው ልጆች እኩል ናቸው አላህን በመፍራት ቢሆን እንጂ።
የሚበላለጡት በሱ ነው።
يا أيها الذين آمنوا يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم والله عليم خبير። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። እናንተ ሰዎች ሆይ ከወንድና ከሴት አድርገን ፈጠርናችሁ፣ በጎሳና በነገድም አድርገን ከፋፈልናችሁ፣ ከእናንተ ውስጥ በላጩ አላህን ፈሪያችሁ ነው ብሎ ነው አላህ በቁርአን ላይ የሚያስቀምጠልን። ስለዚህ እስላም በሰው ልጆች እኩልነት የሚያምንና ነቢዩ መሐመድን ይህንኑ ያስተማሩ ሰው ናቸው። በጥቁርም ምክንያት ብዙ ዋጋ የከፈለ እምነትን ያስተማሩ ነቢይ ናቸው ማለት ነው። ስለዚህ እስላም ለጥቁሮች እኩልነት፣ ለጥቁሮች ትግል የተለየ ዋጋ ይሰጣል። እኔ እንደ ጥቁርነቴ ጥቁርነትና እስላም ሙስሊምነቴ አንድ ላይ ተሰፍቶብኛል። ምክንያቱም እስልምና ነው ከወደቅኩበት ቀጥ ያደረገኝ፣ ከሌሎች ጋር እኩል እንደሆነ የነገረኝ፣ አጋር ከሳራ ጋር እኩል እንደሆነ የነገረኝ፣ እስማኤል ከይስሐቅ ጋር እኩል እንደሆነ የነገረኝ እስልምና ነው። አጋር አፍሪካዊ መሆኗ ከሳራ እንድታንስ እንደማታንስ የነገረኝ ሃይማኖት እስልምና ነው። አልሐምዱሊላህ ሙስሊም ያደረገኝ ጌታ፣ በጥቁርነቴ እንዳልሸማቀቅ አንገቴን ቀጥ እንዳረግ ያደረገኝ ጌታ ብዬ እንዳመን ያደረገኝ እሱ ስለሆነ ትልቅ ዋጋ ከሙስሊምነቴ ጋር በጣም ትልቅ ዋጋ ሰጠዋለሁኝ፣ ጥቁርነቴንም ጭምር ማለት ነው።
እንደው ምናልባት ለመላው ኢትዮጵያውያን ከአድዋ የድል ቀን እንደመሆኑ ራሳቸው ላይ ከመስራት አንጻር ሊሆን ይችላል፣ ራሳቸውን ከመገንባት አንጻር ሊሆን ይችላል። እንዲሁ አንዳንዴ ድሉን ማስታወስ ብቻውን ዋጋ ላይኖረው ይችላል። እኛ ምን ማድረግ እንችላለን የሚለውን ደግሞ further ነገር ማሰብ ነውና እዛ አካባቢ የምትለን ነገር ካለ ብንሰማ ደስ ይለናል። ማሜ።
ምንድነው ከአድዋ የምትወስደው ነገር እኮ አንድ ነገር ነው። አንደኛ ጥቁር ከነጭ እኩል ነው። ነጭ ለመምሰል አትሞክር ነው። ነጭ ለመምሰል አትሞክር ነው። ሂጃብ አውልቀህ እንደ ነጭ ራቁትህን ለመሄድ አትሞክር። የራስህን ባህል የራስህን ሃይማኖት አክብር። የጥቁር ማንነትን አክብር። ስታስብ አፍሪካ የሆነ አስብ። አንድነትን ጠብቅ። አንድነት መጠበቅ ነው ጣሊያንን ድል ያደረግነው። የተሻለ የጦር መሳሪያ ስላለን አይደለም። አየህ፣ የወሎ ፈረሰኛ ጦሮች የጀኔራል ዳቦርሚዳ ምሽግ የደረመሱት በዚህ አይዞህ ወንድሜ ግፋ በርታ የኔ ጀግና የሚላቸው ወገኖቻቸው ጋር ስለገቡ ነው። የወሎ ሙስሊም ፈረሰኞች ደርምሰውት የገቡት የጀኔራል ዳቦርሚዳ ምሽግ። እርስ በርስ ብንለያዩ ኑሮ የአድዋ ድል አይገኝም ነበር። ስለዚህ አንድነታችን ላይ በጣም በጥንቃቄ ይሄ generation ያጣነው ነገር ስለ አንድነት እየሰማን አላደግንም። አብዛኞቻችን ስለ አንድነት እየሰማን አላደግንም። በተለይ ልጅነታችን ላለፉት 30 ዓመታት ወደዚህ ያገባደድን ሰዎች ስለ አንድነት እየሰማን አላደግንም። ስለዚህ አንድነት በጣም አስፈላጊ ነገር ነው ለኢትዮጵያ። የኢትዮጵያ ነገር ህዝብ ደግሞ ትንሽ ነው የሚበቃው፣ ውስጡ አንድ ስለሆነ ትንሽ መረጃ ብቻ ይበቃዋል፣ ያውቀዋል የአንድነትን ጥቅም። እና አንድነት ላይ አተኩረን መስራት አለብን የሚለውን እኔ እንደ አንድ ኢትዮጵያ ማስተላለፍ እፈልጋለሁ።
ጀዛከላ ኸይር ባቤ፣ በጣም ብዙ ሀሳቦችን ነው ያነሳ ነው። ብዙ ጊዜ እኔ እንዴት ነው አድዋ ሲባል ምናምን አንዳንዴ even አድዋ ማክበርን ከቢድዓ ጋር የምናገናኘው ሰዎች ምናምን ልኖር እንችላለን። ድሉን ማክበር እንዴት ምናምን ይሄ እንዴት ነው ስላልተነገረን ብዙ ነገር ስላልሰማ ነው ይመስለኛል። እና እንደውም አሁን ፈሊላሂል ሐምድ እንደናንተ አይነት ሰዎች በደንብ ወደ ሚዲያው እየመጡ የምር ታሪኩ የእኛም ጭምር እንደሆነ አሁን ደግሞ አንተ እንዳልከው ደግሞ ጭራሽ ከእስልምና ጋርም even የሚገናኝ ነገር እንዳለው፣ እስልምና ከባርነት ሰዎች ይሄ እንዴት ነው ዝቅ ተደርጎ ከመታየት ምናምን አንስቶ ወደ እኩልነት ቢላልን ከፍ ያደረገበት ከዚህ ጋር ከድሉ ጋር የሚገናኝ ቀጥታ የሆነ መስመር እንዳለው ያየንበት ቆይታ ነበረ። እንግዲህ ለነበረን ጊዜ የ business man ነህ፣ በጣም ብዙ ብዙ hustle ኦች አሉብህ። በጣም ብዙ ቦታ እንደምትሮጥ ምናምን እናውቃለን። ከዚች ካለህ በጣም ትንሽ ጊዜ ላይ የተወሰነውን ቆርሰህ ከኛ ጋር ለመቆየት ፈቃደኛ ሆነህ ስለቆየን በጣም thank you ማሚ፣ አመሰግናለሁ። ጀዛከላ ኸይር። ተመልካቾቻችን እንግዲህ ቆይታችንን እንደወዳችሁ ተስፋ አደርጋለሁኝ። በጣም አዳዲስ ሀሳቦችን ያነሳንበት፣ የምር ኢትዮጵያዊ ሙስሊም መሆናችንን የምንወድበት የሆነ ቆንጆ ዝግጅት ነበረ። ይሄን ቪዲዮ ለሆነ ሰው share ማድረግ የሆነ ነገር መጨመር እንደሚሆንም ይሰማኛል። እስከዚህ ሰዓት ድረስ እናንተም አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። በቀጣይ ከኔ ጋር በሌላ ፕሮግራም እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።